ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን።
በዛሬው ጉባኤያችን እንደ እግዚአብሔር ቸርነት የምንማማረው ኦርቶዶክሳዊ አንድነት ምንድን ነው? አንድነት ማለት ምን ማለት ነው? አንድነት ጥቅሙ ምንድን ነው? እንዳሁን ሁሉም ሰው አንድ እንሁን፣ ፖለቲከኛውም አንድ እንሁን ይላል፣ ዘረኛው ሰውም አንድ እንሁን ይላል፣ እምነት የሌለው ሰውም አንድ እንሁን ይላል፣ ፈላስፋውም አንድ እንሁን ይላል፣ ዘፋኙም አንድ እንሁን ይላል። ግን ኦርቶዶክሳዊ ሰው የሚያምን ሰው አንድነት ማለት ለሚያምን ሰው ምን ማለት ነው? እንደ ቤተ ክርስቲያን ልጅነታችን ምን ብለን ነው የምንተረጉመው? ጥቅሙስ ምንድን ነው የሚለውን በዚህ ጉባኤ እንደ እግዚአብሔር ቸርነት እንማማራለን። የአንድነት ባለቤት ቅዱስ እግዚአብሔር በቸርነቱ ከሁላችን አይለየን። እንግዲህ የእግዚአብሔር ቤተሰቦች ስለ አንድነት አንድነታችን አንተው፣ ወኢንህድግ ማኅበረነ ዘከመ ያለምዱ ካልአን፣ አንድነታችንን አንተው፣ ማህበራችንን አንተው። ሌሎች ጉባኤ መፍታት እንደለመዱ፣ አንድነትን ማቋረጥ እንደለመዱ አንድነታችን አናቋርጥ። በመጽሐፍ ቅዱስ ብዙ ለድህነት ታስበው የተሰጡ ትምህርቶች አሉ። መጽሐፍ ቅዱስ ውስጥ የሰው ስም እንኳን ቢሆን ለድህነት ያልተጻፈ ነገር የለም። ሁሉም እንድንማርበት የሰይጣን ስም እንኳን የተጻፈው እንደሱ ሰይጣን እንዳንሆን ተምረን በሱ እንድንድን። ሁሉም ነገር ዋጋ አለው። መጽሐፍ ቅዱስ መንፈስ ቅዱስ ለሰው ዋጋ ሰጥቶ ያስተላልፈው የእግዚአብሔር መልእክት ነው። ከዚያ ውስጥ አንዱ ክርስቲያን ሊያውቀው የሚገባ፣ ፍጥረት ሊያውቀው የሚገባ፣ ፍጥረት የሚድንበት ነገር አንድነት ነው ተብሎ ተጽፏል ማለት ነው። ስለዚህ ለመዳን እንቁረብ፣ ለመዳን እንጸልይ፣ ለመዳን እንጹም፣ ምግባር እንስራ እንደሚባለው ለመዳን አንዱ ምንድን ነው የሚያስፈልገን ሲባል ለመዳን አንዱና ዋጋው ትልቁ ነገር አንድ መሆን ነው። እንግዲህ ስለ አንድነት ስነግራችሁ አንድነት ዓለምን ራሱ አጽንቶ የሚያኖራት አንድነት ነው። ምን ማለት ነው? አሁንም ዝም ብላችሁ ቸኩላችሁ አትስሙ፣ ቆዩ እስከ መጨረሻው። ዓለምን የሚያኖራት አንድነት ነው ስል ምን ማለት ነው? እግዚአብሔር ተመልከቱ፣ ዓለም የተፈጠረው በእግዚአብሔር ነው። አጽንቶ የሚያኖረው እግዚአብሔር ነው። የዓለም አንድነት ከምን መጣ ስንል ከእግዚአብሔር ነው። አንድነት ማለት የራስ የሆነን ነገር አጥፍቶ የሌላውን መቀበል አይደለም። አንዱ ለሌላው ዕዳ አለመሆን፣ አንዱ ለሌላው አጥፊ አለመሆን፣ የራስን ይዞ ለሌላው ሕይወት መኖር፣ ለሌላው መሰረት መቆሚያ መኖሪያ መሆን መቻል፣ ራስንም አለማጥፋት፣ ከሌላ ጋር የሚያጣላንን ጠባይ አስወግዶ የሚያለያይን ሳይሆን የሚታረቅበትን ጎዳና ፈልጎ በሚያለያየው ተለያይቶ በሚስማሙበት መስማማት ነው። እሱ አንድነት ይባላል። ምሳሌ ፀሐይና ምሳሌ ውሃና እሳት ይለያያሉ። ውሃና እሳት ሲለያዩ ውሃ ለእሳት ጠላት ነው፣ እሳት ያጠፋዋል። እሳት ለውሃ ጠላቱን ያጠፋዋል። ውሃ ለእሳት ያፈላዋል፣ ያደርቀዋል። ተስማምተው የሚያኖራቸው አንድ ጠባይ አለ። ምን ይባላል? ብሩህነት ይባላል። ውሃ ብሩህ ነው፣ ብርሃን አለው፣ መልክ ያሳያል። እሳት ብሩህ ነው። እንደዚህም ሁሉ በዚህ ተስማምተው ይኖራሉ። የት ነው ተስማምተው የሚኖሩ ካላችሁ፣ ለምሳሌ ይቺ መሬት የጸናችው ከውሃ ላይ ነው። ውሃው የጸናው ደግሞ ከእሳት ላይ ነው። እሳትና ነፋስ ደግሞ ጠላቶች ናቸው። ያም ነፋሱን ያቆመዋል። ሙቀት ሲበዛ ለምሳሌ 6 ሰዓት አካባቢ ነፋስ አይበረታም። በረድ ሲል ነፋስ የሚበረታው። ነፋስም እንዲሁ ለውሃ ደግሞ ጠላቱ ነው። ፈልሶ ያጠፋዋል፣ ያቀዘቅዘዋል፣ ያበርደዋል። የሚያስደንቃችሁ ደግሞ እሳት ጸንቶ የሚኖረው በነፋስ ላይ ነው። ከዚህ መሬት በታች ውሃ አለ። ከውሃው በታች ምን አለ? ውሃ አለ። ውሃና እሳት ተጠባብቀው ይኖራሉ። እሳቱ ደግሞ ከነፋስ ላይ ጸንቶ ይኖራል። ከነፋስ ላይ ጸንቶ ይኖራል በሚጠባበቁበት። እኛ ራሱ የተፈጠርነው ከመሬት ሳንወርድ እዚህ ውስጥ እሳት አለ። እኔ እሳት ነኝ፣ ስቆጣ ይታወቃል። ሰው በዝሙት ሲፈተን ከእሳት መፈጠሩ ይታወቃል።
ሲናደድ ይታወቃል። ወኔ ሲኖረው፣ ጀግንነት ሲሰማው ከእሳት መፈጠሩ ይታወቃል። ሰው ነፋስ ነው፣ ይቸኩላል። ነፋስ መሮጥ አይደል ስራ? ነፋስ መሆኑ በዚህ ይታወቃል። ሰው ውሃ ነው፣ ውሃ ይጠማዋል፣ ያለባዋል፣ ውሃ ይፈልጋል። ከዚህ የተነሳ ከውሃ መፈጠሩ ይታወቃል። ተስፋ ይቆርጣል፣ ቅዝቅዝ ይላል ህሊና ከውሃ መፈጠሩ። ሰው ከአፈር መፈጠሩ በምን ይታወቃል? ይበላል፣ ሲሞት አፈር ይሆናል። የምድር ጸጋ ይፈልጋል፣ ሲያረጅ ወደ መሬት ይጎነበሳል። ከመሬት በቅሏልና ዘመዱን ያውቃል፣ ወደ መሬት ይጎነበሳል። እየመጣሁልሽ ነው መሬት ማለቱ ነው። ከአፈር መፈጠሩ በዚህ ይታወቃል። ይገዝፋል፣ ይወፍራል፣ ይከሳል። መሬት ሲቆፍሩት አንድ ስንቆፍርለት እየከሳ ነው የሚሄደው አይደል? ሰው ደግሞ ሲርበው ይከሳል፣ ደግሞ ይወፍራል። ከአፈር ስለተፈጠረ ሲችል ደግሞ ይችላል። መሬት ሁሉን መቻል አይደል? ይታገሳል። መታገስም ደግሞ አለው። ከዚህ ይታወቃል። አሁን እነዚህ ጠላቶች ሰው ውስጥ ተስማምተው ይኖራሉ። አሁን እኮ የውሃ ባህሪ ከነፋስ ባህሪ ጋር ከእሳቱ ጋር ቢጣላ እኮ እኔ ራሴ ብዙ አባ ገብረ ኪዳን ነው የምሆነው። ፍልስልስ ማለት ነው ማለት ነው። ነፋሱ ጠባዬ እሳቱን ቢለው፣ እሳቱ ነፋሱን ቢለው፣ ውሃው እሳቱን ቢለው፣ መሬቱ ነፋሱን ቢለው ተፈላልሼ መውደቄ ነው ማለት ነው። አስማምቶ እግዚአብሔር አስታርቆ እኔን አዳራሽ አድርጎ ጠበኞችን ያኖራቸዋል። የእግዚአብሔር አንድነት ዓለምን አንድ አድርጎታል። አንድ ምድር፣ አንድ ሰማይ። እብነ አድማስ የሚባል የጸና የመሬት ዳርቻና የዚህ ጠፈር ዳርቻ እብነ አድማስ ይባላል። ሁለቱ የተያያዙበት ነው። ዋስተጣበቅዋ ዲበ እብነ ኮኩ ይላል በኢዮብ እንደተናገረ፣ እንደ መሶብና እንደ መሶብ ክዳን ጠፈርና መሬትን አድማስ በሚባል ደንጊያ አስማምቶ አንድ ዓለም አድርጎታል። አሁን እኛ በዚች ከረጢት ውስጥ ተቋጥረን ነው የምንመላለሰው። ችን እግዚአብሔር ቢገጥማት ጸጥ ነው። ይሄ ጠፈር አለ። መሬት ትሄድ ትሄድና የመሬት አጥንቷ ሰውን አጥንቶ የሚያኖሩት ይባላሉ። ስጋ፣ አጥንት፣ ጠጉር ናቸው ይባላል። ሰውን አጥንተው የሚያኖሩት ምንድን ነው? ጅማት፣ ይቅርታ፣ ጅማት፣ አጥንት፣ ስጋ፣ ጠጉር አለ። መሬት ያላት እንደ አጥንት አለት አላት፣ እንደ ስጋ አፈር አላት፣ እንደ ጅማት የዛፍ ስር አላት። ግብርና ወዶ ነው እንደ ችግኝ ትከሉ የሚል? ጅማት ስላለ ጅማቱ ነው። ይህ እኮ መጽሐፍ ቅዱሳዊ እኮ ነው። እናንተ እንዲሁ አሁን agriculture ምናምን እያላችሁ ትሳኮራላችሁ እንጂ ቤተክርስቲያን ይህን ቀድማ ስታስተምረው ነው የኖረች ነው። የመሬት አጥንቷ አለት፣ ጅማቷ ደግሞ ምንድን ነው? የዛፍ ስር፣ ጠጉሯ ደግሞ ምንድን ነው? ሳር ነው። መሬት አያችሁ፣ ሰው እኮ ነው። ስጋዋ ደግሞ ምንድን ነው? አፈሯ ነው። እንዲህ አጽንቶ ነው የሚያኖራት አስማምቶ። አሁን ይህ አንድነት ከየት መጣ ስትሉ ከእግዚአብሔር አንድነት ነው። ከእግዚአብሔር አንድነት የፍጥረት አንድነት መጣ። ሥላሴ ዘላለም ጸንተው የሚኖሩ አንድ አምላክ ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ። የሚያጸናቸው ምንድን ነው? አንድነት። አንድ ልብ አላቸው አብ፣ አንድ ቃል አላቸው ወልድ፣ አንድ እስትንፋስ አላቸው መንፈስ ቅዱስ። ከዚህ የተነሳ ሥላሴ አንድ ሆነው ይኖራሉ። ከዚያሳ አንድ መንግስት፣ እሺ፣ አንድ ስልጣን፣ ከዚያስ አሐቲ ምኩናን። ይኸውልህ ተመልከቱ፣ ይኸውላችሁ አንድ መንግስት አላቸው፣ አንድ ፍርድ አላቸው፣ አንድ ሕይወት አላቸው፣ አንድ ብርሃን አላቸው፣ አንድ ብርሃን አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው። አብ ባለበት ዓለም ወልድ ይኖራል፣ መንፈስ ቅዱስ ይኖራል። ወልድ ባለበት ዓለም አብ ይኖራል፣ መንፈስ ቅዱስ ይኖራል። መንፈስ ቅዱስ ባለበት ዓለም አብ ይኖራል፣ ወልድ ይኖራል። አንድነት አጽንቶ ይኖራቸዋል፣ ያኖራቸዋል። ተመልከቱ፣ እርስ በርሷ የምትለያይ መንግስት ትጠፋለች ይላል እግዚአብሔር። ጌታችን ኢየሱስ ክርስቶስ ማቴዎስ 12 ላይ ሲናገር እርስ በርሷ የምትለያይ መንግስት ትጠፋለች ይላል። ስለዚህ ሥላሴ ሞት የለባቸውም። ሥላሴ ሽረት የለባቸውም። ሥላሴ ሕማም የለባቸውም። ሥላሴ ማጣት የለባቸውም። ሥላሴ ድህነት የለባቸውም። ሥላሴ ሐዘን የለባቸውም። ሥላሴ ሁከት የለባቸውም። ምንድን ነው እንዲህ አድርጎ የሚያኖራቸው ስትሉ ስለማይለያዩ። እስኪ ስለማይለያዩ በሉ። ስለማይለያዩ ሥላሴ ለዘላለም ይኖራሉ ማለት ነው።
መንግስት ጸንቶ ይኖራል። አንድ መለኮት የሶስቱን አካላት አጽንቶ እንዲኖሩ ያደርጋቸዋል። አንድ መለኮትነት ማለት ነው። ተገናዝቦ መኖር፣ አብ ለወልድ ለመንፈስ ቅዱስ ልብ ሆኖ መኖሩ፣ ወልድ ለአብ ለመንፈስ ቅዱስ ቃል መሆኑ፣ መንፈስ ቅዱስ ለወልድ ለአብ እስትንፋስ መሆኑ በአንድ እስትንፋስ ጸንተው ለዘላለም ይኖራሉ። እግዚአብሔር መንግስቱ ዘላለም የሆነበት ምክንያት ስለማይለያዩ ነው። ቢለያዩ ግን ለወልድ ለብቻው ሕይወት የለው፣ ለአብ ለብቻው ሕይወት የለው፣ ለመንፈስ ቅዱስ ለብቻው ሕይወት የለው። የሚለያይ ሕይወት ስለሌላቸው፣ የሚለያይ መንግስት ስለሌላቸው፣ የሚለያይ ልብ ስለሌላቸው፣ የሚለያይ ቃል ስለሌላቸው፣ የሚለያይ እስትንፋስ ስለሌላቸው አሐቲ ቅድምና ሆሙ ለሥላሴ ወአሐዱ እሙንቱ በቅድምና። የሥላሴ ቀዳማዊነታቸው አንድ ነው፣ መንግስታቸው አንድ ነው። በቀዳማዊነትም አንድ ናቸው። ይህም ለብየብቻ ምክርም ቃልም የላቸውም። አብ ወልድ መንፈስ ቅዱስ ይፌኑ፣ አብ ወልድ መንፈስ ቅዱስ ያሰለጥኑ፣ አብ ወልድ መንፈስ ቅዱስ ስማ ይከውኑ፣ አብ ወልድ መንፈስ ቅዱስ ይሄልዩ፣ አብ ወልድ መንፈስ ቅዱስ ይሰምሩ፣ አብ ወልድ መንፈስ ቅዱስ ይገብሩ፣ አብ ወልድ መንፈስ ቅዱስ ያስተዋድዱ፣ አብ ወልድ መንፈስ ቅዱስ ያጣጥቡ። በቃ አሁን ማከናወንም አንድ ነው። ማከናወንም አንድ ነው። መስጠትም አንድ ነው። መንሳትም አንድ ነው። ማሰልጠንም አንድ ነው። ምክርም አንድ ነው። ፈቃድም አንድ ነው። መስራትም አንድ ነው። መፍረድም ማንጻት፣ አብ ወልድ መንፈስ ቅዱስ ያነጽሁ፣ አብ ወልድ መንፈስ ቅዱስ ያጸርዩ፣ አብ ወልድ መንፈስ ቅዱስ ይቀድሱ። ማንጻትም አንድ ነው። ማጥራትም አንድ ነው። መቀደስም አንድ ነው። መባረክም አንድ ነው። አብ ወልድ መንፈስ ቅዱስ ይስቡ፣ አብ ወልድ መንፈስ ቅዱስ ያለምዱ፣ አብ ወልድ መንፈስ ቅዱስ ይምዕዱ። ምክር መስጠት ጥበብ መግለጥም አንድ ነው። ሰውን መሳብም አንድ ነው። ማልመድም አንድ ነው። አብ ወልድ መንፈስ ቅዱስ ያጠቡ ማጽናትም አንድ ነው። አብ ወልድ መንፈስ ቅዱስ ያለብሱ ማልበስም አንድ ነው። ያሞግሱ አንድ ነው። ያከብሩ አንድ ነው። ይነብሩ አንድ ነው። መፍረድም አንድ ነው። ፍርዳቸውም አንድ ነው። መመርመራቸውም አንድ ነው። ጥበባቸውም አንድ ነው። እውቀታቸውም አንድ ነው። በአንድ ጸንተው ስለሚኖሩ የእግዚአብሔር መንግስት ምን ይባላል? አቤቱ መንበርህ የዘላለም መንበር ነው ይባላል። መንበርህ የዘላለም መንበር ነው። አንድነት ስላለ ነው። መለያየት ስለሌለበት የእግዚአብሔር መንግስቱ የዘላለም ናት። መለያየት በሌለበት ሕይወት አለ። መለያየት በሌለበት ጽናት አለ፣ አለመለወጥ አለ። እኔ እግዚአብሔር አምላካችሁ አልለወጥም። ለምን? መለያየት ስለሌለ። እኔ እግዚአብሔር አምላካችሁ አልለወጥም። እስመ ስምከተ መለኮት ዘዲበ ህላዌሁ ኢይተነትን እምዘሀሎ ቦቱ። በባሕርዩ ጸንቶ ያለ ጌትነቱ አይፋለስም፣ አይታወክም። ንሕነሰ ነው የሚለው አይደለም? ተመልከቱ። ንጠፍእ ወኢንሄሉ እስመ ቅሩብ ሙስናነ በዲበ አንቀጽ። እኛ ግን እንጠፋለን፣ እንለወጣለን። ለምን? መለያየትን አምጥተናልና። አንተ አቅደምከ ሳርሮታ ለምድር፣ አንተ አቤቱ ከጥንት መጀመሪያ ምድርን መሰረትካት። ወግብረ እደዊከ እማንቱ ሰማያት፣ ሰማያትም የእጅ ስራዎች ናቸው። እማንቱሰ ይትሐጐላ፣ እነርሱ ግን ይጠፋሉ። ወበከመ ሞጣሕት ትዌልጦሙ ወይትዌለጡ፣ ብል እንደበላው መጋረጃ ትለውጣቸዋለህ፣ ይለወጣሉ። አንተሰ አንተ ክመ፣ አንተ ግን ለዘላለም ያው ነህ። ወዓመቲከኒ ኢየኀልቅ፣ ዕድሜህም አያልቅብህም፣ እርጅናህም የለብህም። ቀዳማዊ ውእቱ ዘይብልዎ እማእዜ፣ ዳህራዊ ውእቱ ዘይብልዎ እስከዜ፣ ወማእከላዊ ውእቱ ዘይብልዎ እስከ ይእዜ። ኤጲፋንዮስ በቅዳሴው ትናንት የሌለው ቀዳማዊ፣ ዛሬ የሌለው ማዕከላዊ፣ ነገ የሌለው ዳህራዊ፣ አልቦ ርሳን ለውርዛዌሁ ይላል። ተመልከቱ። ወአልቦ ማኅለቅት ለክዋኔሁ፣ ላነዋወሩ ጥንት የለውም ወይም መነሻ የለውም ወይም መዳረሻ የለውም። ተመልከቱ። ወአልቦ ኍልቍ ለዓመታቲሁ፣ ለዘመናቱም ቁጥር የለውም። እግዚአብሔር ቅዱስ በቅዳሴሁ፣ ዐቢይ በዕበዩ፣ እኩት በአኰቴቱ፣ ለምስጋናው ማለቂያ የሌለው፣ ለቸርነቱ ወሰን የሌለው። ወአልቦ ድንጋግ ለባሕረ ጥበቡ፣ ለጥበቡ ዳርቻ የሌለው ወንዝ የሚፈስ እርከን ዳርቻ የሌለው ወንዝ፣ የማይደርሱበት ሰማይ፣ የማይዋኙት ባሕር፣ የማይታወክ ሰላም፣ የማይጠፋ ብርሃን፣ የማይሽር የማይሻር ንጉሥ፣ የማይደይ ባለጸጋ፣ የማይሞት ሕይወት ማን ነው? እርሱ እግዚአብሔር። ለምን? ስለማይለያይ፣ የማይለወጠው ስለማይለያይ፣ የማይታወቀው ስለማይለያይ ነው። ጸንቶ የሚኖረው ልዩነት ስለሌለበት ነው። በእግዚአብሔር ዘንድ ልዩነት ስለሌለ ከዚያ እግዚአብሔር ይህንን ዓለም ያ አንድ የሆነው እግዚአብሔር ይህንን ዓለም ፈጠረ። ዓለምንም አስማምቶ አንድ አድርጎ ፈጠረ። ዲያብሎስ መጀመሪያ ይህንን አንድነት ማበላሸት ፈለገ። የመጀመሪያው አንድነት የመላእክት አንድነት ነው። ተነሳና መበተን ጀመረ። እኔ ፈጣሪ ነኝ አለ፣ አወከ። ዲያብሎስ ዓለምን ማጥፋት ሲጀምር ጠብ የሚጀምር በምንድን ነው ካላችሁኝ፣ አንድነትን በመበተን ነው የሚጀምረው። ማህበረ መላእክትን በመበተን ጀመረ። እዚያ ውስጥ ቅዱስ ገብርኤል ተነስቶ ማህበሩን እስከሚያጸናው ድረስ ወአይድዖሙ መልአከ ሰላም በቃሉ የሰላም መልአክ ቅዱስ ገብርኤል ጎበዝ በያለንበት እንጽና ብሎ ጠንክሮ እንደሚያዋጋ አርበኛ አይዟችሁ በርቱ ብሎ ፈርቶ ሊሸሽ ሊበተን የነበረውን ወታደር እንደሚያበረታ የጦር መሪ የሃይማኖት አርበኛ ሆኖ በቅዱሳን መላእክት መካከል ሰላምን ሰብኮ አጸናቸው ማለት ነው። አንድነታችን ተዋን በጥብጥ ቢገባንም ባይገባንም ቢረዳንም ባይረዳንም ፈጣሪያችን እስኪመጣ ድረስ በያለንበት ቆይተን ማህበራችንን ጠብቃል። ማህበራቸውን ጠብቁ፣ አንድነታቸውን አጸኑ። የተበተኑትን ግማሹን የአየር ጋኔን አድርጎ በተኑ፣ ግማሹን እንጦሮጦስ አወረደው፣ ግማሹን የመሬት ጋኔን አድርጎ ዛሬ ይበጠብጠናል። የጸኑት ግን ምን አለቻቸው? እግዚአብሔር ጽናታቸውን አይቶ ከወደ ምስራቅ ብርሃን አጎረፈላቸው ይላል። ያ ብርሃን ሲጎርፍላቸው ወይእቲ ብርሃን ኮነቶሙ አእምሮ፣ ይቺ ብርሃን ለቅዱሳን መላእክት ምን ሆነቻቸው? እውቀት ሆነቻቸው ይላል። ያ ተመልከቱ፣ ለቅዱሳን መላእክት የወረደው ብርሃን የወረደው ከምንድን ነው የተነሳ? ከአንድነት ነው። አንድነት ባለበት ብርሃን አለ። ብርሃን ባለበት እግዚአብሔር አለ። እግዚአብሔር ባለበት ሰላም አለ። ሰላም ባለበት ሀብት አለ። ስለዚህ ከዚህ የተነሳ ያንን አሸንፍ። ቀጥሎ የነበረው የአዳምና የሔዋን አንድነት ነው። ያንንም ሂዶ ገነት በጠበጠው። ሔዋንን ከአዳም ጋር አጣላ። አያችሁ አይደል? አዳምና ሔዋን ከወደቁ በኋላ ሲጠየቁ ምንድን ነው የጀመሩ? መለያየት አይደል የጀመሩ? አዳም ለምን ዕፀ በለስ በላህ? የፈጠርካት አሳሳተችኝ አለ በሔዋን። ከዚህ በኋላ ምን አለ? ከዚህ በኋላ አለ ተመልከቱ፣ አንቺን ማየት ፈጽሞ አልፈልግም አለ። እንዲያውም አንድ ቀን ምን አደረገ መሰላችሁ? አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። አዳም አለው። አቤት አለች ሔዋን። መጀመሪያ እንደው አንቺ ጠላት ሆነሽኛልና አንቺን አያሳየኝ አለ። እሱ በአንድ በረሃ እሷ በአንድ በረሃ ሆነው ማልቀስ ጀመሩ። ብቸኝነትን አስቡት። ብቻዋን በዚያ ሴቲቱ በጫካ ሆና ስታለቅስ፣ ሴት እኮ ዛሬ ቢከፋት ከአባቷ፣ ቢከፋት ከእናቷ፣ ቢከፋት ካጎቷ፣ ከወንድሟ እንዲያም ካለ ቤት ተከራይታ ትኖራለች። ሔዋን ወደ ማን ትሄዳለች? ብቻዋን ናት። እዚያ ጫካ ሄዳ ማልቀስ ጀመረች። ይኸው ልማዱ ናቸው ይላሉ አባቶቻችን መተርጉማን። ዛሬ ባልና ሚስት ሲጣሉ መጀመሪያ ሴት ብር ብላ ትወጣለች። የዛሬዎቹ ግን ያስወጣሉ እንጂ አይወጡ። አትውጡ ጎበዞች፣ አትውጡ። እውነታችሁን ነው። ምን ወጣችሁ? ቁጭ በሉ ዝም ብላችሁ እና ብር ብላ ትወጣናለች ይላል። ግን ሌላ ክብር ደግሞ አይላችሁ። አይዟችሁ፣ እሺ። ቤታችሁንም አትልቀቁ፣ ጥሩ ነው። ግን ባላችሁንም አታስወጡ። ከዚያ በኋላ ምክንያቱም ነዝንዞ ነዝንዞ ባልን መስሎ ማስወጣት በጣም ችግር ነው በእውነት ነው። ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል መጽሐፍ ቅዱስ ነው ያለው፣ እኔ አይደለሁም ሲራክ ነው ያለው ማለት ነው። ሴት ልጅ የሚያምርባት መርዳት፣ ብሩህ ገጽ፣ ማብላት፣ ማጠጣት፣ እንዲሁ በእውነቱ የተሰበረ ልብ ሴት ልጅ መልኳ ውበቷ ምን መሰላችሁ? ደግነት ነው። ለእርዳታ ለእንክብካቤ የተፈጠሩ ናቸው። ድካምን ለማራቅ፣ ለማገዝ፣ ለማበርታት፣ ለማስታመም፣ ለመፈወስ የተፈጠሩ ናቸው። ረሃብን ለማራቅ፣ ለሐዘኔታ፣ ለማጽናናት የተፈጠራቸው። ስትከፉ ግን አያምርባችሁ። ስትነዛነዙ ነገር ስትለቅሙ እንዲያው ምንም አያምርባችሁም። አምላክ ጥሩ ነው መሆን በእውነቱ እግዚአብሔር ጥሩ ያድርጋችሁ። አሜን በሉ። እንደሱ ነው። ከዛ ብር ብላ ሄደች። ኋላ ቅዱስ ገብርኤል መጣና አዳም የቂመኛ ጸሎት አይረባም፣ በል ሚስትን ታረቅ አለው። ዲያብሎስ ለያያቸው አይደል? አስታርቃቸው። ቅዱስ ገብርኤል ሁላችንም ያስታርቀን። ታረቅ ዝም ብለህ ሚስት ጋር አለ። ሁላችሁም ሚስትን ፈተህ ስትነዘንዝ እያደርክ ባልሽን እየጨቀጨቅሽ እዚህ መጥተሽ አባታችን ሆይ በሰማያት የምትኖር የሚባል ነገር የለም። ተስማምቶ ነው የምኖር። እንዲሁ እናንተ የገዛ ትዳራችሁን ያልታገሳችሁ ለክርስቶስ ምን ልትውሉለት ነው? እንግዲህ ታግሳችሁ ነው። የቂመኛ ጸሎት አይረባ። ደግሞ እንግዲህ ሂዱና ተመጻደቁ። ሚስቱ የምትነዘንዘው ካለ ምን ይላል መሰላችሁ? በየግዳስ እኔ እነዚህ በነገር እየወጋሽ ጸሎተኛ ትመስያለሽ፣ ረፊ አይባልም። ካለመጸለይ ቢከፋም ቢለማም መጸለዩ ይሻላል። እውነቴን ነው የምነግራችሁ። ቂሙንም ለማድረግ ራሷ ትምጣ አላዳም። ራሷ ትምጣ ደግሞ በድ ላይ ደግሞ እጄ ላመጣት ነው አለ። አይ ተው፣ ወንድ ይሄዳል እንጂ ሴት አይሄድም። ይሄው የሚታወቅ ዘንድ ይላል ደግሞ ትርጓሜ። ምን ተርታ ሴት ብትሆን ተፋታ ስትሄድ ወንድ ይማልዳል ይላል። ወንድ ይማልዳል። ሴት ተለምና ነው የምትመጣ። መለመን ሀብቷ ነው፣ ተሰጥቷታል ማለት ነው። ገብቷችኋል አይደለም? አዎ፣ ሴት ልጅ መለመን ሀብቷ ነው። የሔዋን ልጅ አይደለች? ሔዋንን ለምና አምጣት አለው። እሺ በቃ ልድልና ነይ በላት አለው። አዳም ምን ጨነቀ ብዬ ነው የማመጣ፣ ራስህ ሄደህ ታረቅ አለው ቅዱስ ገብርኤል። ራስህ ሄደህ ሚስትን ታረቅ። ታረቅ። ከዚያ በኋላ ደግሞ ተመልከቱ፣ ካስታረቃቸው በኋላ ደግሞ ምን አደረገ? አዳም አለች። ይቅር ሲላት ጊዜ ነገር ታነቃቃ ጀመር ይላል ትርጓሜ። አዳም አቤት፣ እንዲሁ እግዚአብሔር አይምረንም አለችው። ይምረናል እንጂ ዳሩ ምን ዋጋ አለው አንቺ አለሽና አላት። እዚያ ምን አለ? እኔ ከዚህ በኋላ ከፈቃድ ብወጣ ቆይታ ያለ አለችው። እሺ ባህር ውስጥ ገብተን እንጸልይ። 40 ቀን 40 ቀን ተስማሙ። 40 ቀን ጸሎቱ ሲነጉድ ሲነጉድ አጅሬ በ35ኛው ቀን መጣ። አንዳንዱ ሰው አለ ሶስት አርሴማ 7 ቀን ልገባ ነው እና ሱባኤ ይገባል። በሶስተኛው ቀን ውጣ ብላኛለች። አርሴማ ውጣ አትልም። ማወቅ የሚገባው ማለት ነው። ሱባኤ ተፈጽሞ ነው የሚወጣ በእውነቱ ማለት ነው። አርሴማ 4 ቀን ይበቃል፣ 7 ቀን አትጸልይ አትልም፣ ጸሎት አሳጥር አትልም። ይሄ እየቀለደባቸው ነው ሰይጣን። ዘንባባ ይዛ ይመስለኛል፣ ቀይ ሰው ትመስለኛለች፣ በቀኙ መስኮት ይመስለኛል አይባልም ብላችሁ ጸልዩ። የሚገርማችሁ አባቶቻችን ይላሉ የፈለጋችሁት ነገር ቢመለስላችሁ እንኳን ለአክብሮተ ሱባኤ ቀኑን ሞልታችሁ ውጡ ይላል። ለአክብሮተ ሱባኤ በሉ እስቲ። ሱባኤ ክቡር ስለሆነ ማለት ለክቡር ስለሆነ። እዛ ሰይጣን መጣና 35ኛው ቀን ሔዋን አዳም አለ ውጣ ብሎሃል እግዚአብሔር አለ። ለመሆኑ አንተ ማን ነህ? እኔ ቅዱስ ገብርኤል ነኝ። ሰይጣን እኮ ነው። እኔ ቅዱስ ገብርኤል ነኝ። ከዚህ በኋላ የፍጡር ቃል ሰምቼ አልወጣም፣ እራሱ ይምጣ አለ። አይ አዳም እንደው አንተ እኮ እልከኛ ነህ። በልቶ እኔ ኋላ ውርድ ከራሴ አለና የጓሮ ጎመኑ ሔዋን ደጊቱ አለችነትና ወደ እሷ ሄደ። ሔዋን አየሽው ያንን ጁጁ ባልሽን እግዚአብሔር ይቅር ብለዋል ብለው እምቢ ሲል አለ። አይ አዳም እግዚአብሔር ከፈቀደ በአንድ ቀን ይቅር አይለንም ብለን እና እንሂድ የግዳስ አለችው። እዚያው በኋላ ተመልከቱ። ኧረ ተይ አለ። እኔ ኋላ ውርድ ከራሴ ንገር ቀድሞ አትብላ የተባለውን ዕፀ በለስ በላ። ይኸው ራሱ አስበልቶ እኮ ደግሞ አሁን ውጣ ቢለው እምቢ አለ። ና እንሂድ። ምንጥቅ ብላ ወጥታ ሄደች። ወንድ በሴት መሸነፍ ልማዱ ነውና ይላሉ መተርጉማኑ። እየተከተላት እያዘነ ቅዱስ ገብርኤል ምን ብሎታል? አትራቃት ብሎት ስለነበረ ትእዛዙን ሰምቶ ተከተለ። በኋላ ደግሞ ሲለያይ አንድ ይሄ ሁሉ የሚያደርገው ምንድን ነው?
ከዚህ በኋላ አንቺን ካላጠፋው እረፍት የለኝም ብሎ አናቷን ብሎ እንዲገላት እኮ ነው። እንደዚህ የሚያደርገው ሰይጣን ማለት ነው። አንቺ ከተፈጠርሽ ወዲህ ነው ሰላሜን ያጣው ብሎ እንዲገላት ነው፣ አንድነትን ለማበላሸት። ከዚያ በኋላ ተመልከቱ፣ ቀጠሉ። በሉን ገነት እየወሰድኳቸው ነው ብሎ እየሄዱ እሱ በሰማይ እነሱ በእግራቸው ሲሄዱ ከገነት ሊያስገባ ነው ብሎ መንገድ ላይ ሲደርሱ ዲያብሎስ ለመሆኑ እኔ ማን ነኝ አውቃችሁኛል አላቸው። ማን አንተ? እኔ ቅዱስ ገብርኤል ነኝ አለ። ምን ቅዱስ ገብርኤል ነኝ? መጀመሪያ ከልጅነት ያወጣኋችሁ ከእግዚአብሔር ያጣላኋችሁ እኔ አርበኛው ዲያብሎስ ነኝ እንጂ አላቸው። ደንግጠው ወደቁ። ፊት መልአክ ኋላ ሰይጣን። እጅ ካረጋቸው በኋላ እንደ አንዳንዱ ጮኛ ማለት ነው። አንዳንዱ ጮኛ ፊት ገብርኤል ነኝ ብሎ አይደል ኋላ ሰይጣን የሚሆን። እጅ ካረገ በኋላ አመሉ ይመጣል። ሻይ ጠጣ ይባባላሉ ጮኛሞች። ቢራ ትጠጣለህ? በፍጹም በፍጹም አድርጌው አላውቅም። ይገርምሻል፣ በፍጹም። ከተጋቡ በኋላ አስሩን ኋላ ዕዳ በምን ይከፈል? ተመልከቱ ማለት ነው። በፍጹም በፍጹም ብሉ ብይ ብይ እኔ አልበላም። ቁራሽ በልቶ በቃ እንዲሁም ዛሬ ብዙ በላው፣ ኋላ አገር ይጠፋል። 3 ደቂቃ ተቀጣጥረው ቤተክርስቲያን እንገናኝ እንገናኝ፣ እሺ 3 ደቂቃ ሲዘገኝ እጅግ ይቅርታ እናቴ፣ የኔ እናት ይቅርታ በጣም አስጠብቁሻል። ከተጋቡ በኋላ ምሽቱ 6 ሰዓት ይገባል። ሰይጣን ማለት እኮ ይሄ ነው ማለት ነው። እየቆየ አመሉን የሚገልጥ ማለት ነው። እየቆየ አመሉን የሚገልጥ መጀመሪያ አታሎ የሚገባ ዲያብሎስ። እንዴት አታላችሁ አትግቡ። ድካማችሁን ገልጣችሁ ግቡ። ከተጋባችሁ በኋላ ትዳሩን የጦር ሜዳ ከምታደርጉት መጀመሪያ አመላችሁን መግለጥ። ሆዳም ነኝ፣ እንቅልፋም ነኝ፣ ወሬ በጣም ነው የማበዛው። ይሄንን ወደሽ ለምደሽ ግቢ፣ ይሄን ወደ ለምደህ ግባ። እያገዝሽኝ እስተካከላለሁ ብዬ አስባለሁ። እግዚአብሔር እየረዳኝ አንተም እየጸለይክልኝ እስተካከላለሁ ብዬ አስባለሁ። አባታችንም ደግሞ ይረዱናል፣ የመስቀሉ ኃይልም ያሸንፍልናል ተብሎ ነው የሚገባው ማለት ነው። አመልን ሸፍኖ ቢገቡት እግዚአብሔርም አይረዳም፣ ኋላ ደግሞ ይገለጣል። በመላክነት ጀምረን በሰይጣንነት ከመጨረስ ይሰውረን። እንዲህ አድርጎ አንድነትን ሲያበላሽ ኖረ። የአንድነት ባለቤት እግዚአብሔር ቃል ኪዳንን ሰጥቶ አዳምን ለ5000 ዘመን ለዚያች አንድነትን ላበላሸባት 5000 ዘመን ሲኦል መከራ ተቀብሎባታል። አቤልና ቃየልን አለያያቸው በመልክ ምክንያት። እኔ ነኝ መልከኛይቱን ማገባ እኔ ነኝ። አቤል አላለም፣ እሱ ነው ያለው፣ ቃየል ነው ያለው። ስለዚህ በዚህ ምክንያት አቤልና ቃየልን አጋደለ። የሚፈልገው ምንድን ነው? አሁን አቤል ዲያብሎስን ምን በድሎታል? ምን በደለው? ምንም አልበደለው። ሰይጣን የወንድማማችነትን አንድነት ስለማይወድ አጋደላቸው አጋደላቸው። ደም አፍሳሽ ጨካኝ ስለሆነ አንድነት አይወድም። አዳም በልጆቹ ደስ እንዳይለው ከገነት ቢወጣ አንሶ የልጆቹን ፍቅር እያየ ደስ እንዳይለው ደግሞ ልጆቹን አጋደለበት። በዚህ እንዲያዝን ማለት ነው። ዲያብሎስ ደስታችን አይፈልግም። ደስታችን የሚያበላሸው ደግሞ ምንድን ነው? በአንድነት አንድነትን በመበከል ነው። ብዙ ቦታ መሄድ ትችላላችሁ። ወደ አብርሃም ብትወርዱ የተከሰተው ይሄ ነው። አብርሃም ሳራን አገባ። ሳራ መካን ሆነች። ከገረዲቱ ውለድ አለችው። ገረዲቱ ደግሞ በሳራ ላይ መኩራት ጀመረች ልጅ ስታገኝ። የአብርሃም ቤት በአንድ እግሩ ቆመ ነው የምትሉት እናንተ። ጭቅጭቅ ሆነ። እግዚአብሔር ምን አለው? ሚስትህን ስማ። አሁን የከተማ ትዳር በምን እንደሚጣላ ታውቃላችሁ። እንደሚፈቅ በሰራተኛ ነው። ምናልባት ሰውየው ተቆርቋሪ ሆኖ እንዴት ነው በላች ሰራተኛ ብይ ወይ እንቺ ዳረጎት ካለ ወይኔን ወይ እሷን ምረጥ ማለት ይጀምራል ማለት ነው። ችግር ይፈጠራል ማለት ነው። ይሄ ነው ችግሩ። እንግዲህ አንድነትን ለመበከል እኮ ነው ዲያብሎስ። አሁን በላች ማለት ምን ችግር አለው? ምንም ችግር እኮ የለው፣ ችግር የለው። ግን ስስ ልቡና ላለው ሰው ለማጣላት አውቆ የሚወዳትን ሚስቱን የምትወደውን ባሏን በዚህ አበላሽቶ፣ ትዳር እኮ የተከበረ ጉዳይ ነው። ይሄ ቤተክርስቲያን የተወለደ ከማን መሰላችሁ? ከትዳር ነው። ትዳር ስላለ ነው መነኩሴ የተገኘው።
ትዳር ባይኖር እኔን ማን ይወልደኛል? የኔ ቆብ የት ይመጣል? የኔ ቀሚስ የት ይመጣል? ተውት፣ የኔ ነው። የአቡነ ተክለ ሃይማኖት ቆብ ቀሚስ የት ይመጣል? የአቡነ ገብረ መንፈስ ቅዱስ ያ ጸሎት የት ይመጣል? ሌላውን ተውት። ኧረ ድንግል ማርያም ትዳር ባይኖር በየት ትገኛለች? እሷ ባትወለድስ ክርስቶስ ከማን ይወለዳል? ትዳር እኮ የሃይማኖት ሰንሰለት ነው። የሃይማኖት ጎዳና እኮ ነው። ያንን ለማበላሸት ታዲያ ምንድን ነው? ማጣላት፣ አስመስሎ ማሳየት፣ ሰውየው ሚስቲቱን እንደናቀ ሚስቲቱ ባሏ እንደናቀችው ማሳየት። እግዚአብሔር ግን ምን አለው? የሰራተኛይቱን ትተህ የሚስትህን ስማ አለው። የማንን ስማ አለው? ደግሞ እንዲህ ስላችሁ ሴቶቹ ኩሩ አሏችሁ። ደግሞ ሄዳችሁ ከዚህ በኋላ ስለ ሰራተኛይቱ የሚያገባህ ነገር የለም፣ እኔን ትሰማለህ ትሰማለህ አይባልም። ሁሉንም ዲያብሎስ በአንድ ነገር ልዩነት ሲፈጥርባችሁ አንድነታችሁን ሊያበላሸው እንዳሰበ እንድታስቡ ብቻ ነው የምፈልገው። እግዚአብሔር ስለ አንድነት እንድናውቅ አምላከ ቅዱሳን ይርዳል። ሳራን ስማልና አጋርን በሜዳ እግዚአብሔር እየመገበ ወሰዳት። እንዴት ላድርግ ብሎ አብርሃም ሲጓል ሰራተኛይቱን አስወጣት አለ። አስወጣ። አስወጥቶ ሰደደና ስታለቅስ ከእሷ የወለድኩት ልጄስ እንዴት ይሆናል? እሷ ሰው አይደለች እንዴት አስወጣ? ለእሷ ነው ያለው አለ እግዚአብሔር። የእናንተ ትዳር አንድነት ከሚበላሽ እሷ ትውጣና እሷንን ያስተዳድራል። መንገድ ላይ ስትሄድ አብርሃም በአቅማዳ ውሃ ቋጥሮ ሲሸኛት መንገድ ላይ ስትደርስ ምን ጠፋ? ውሃ አጣች። ያ ሕፃን ልጅ ውሃ እናቴ ውሃ እናቴ እያለ ያለቅሳል። ልጄ በውሃ ጥም ሲሞት ከማይ ራቅ ብዬ ሳላየው ይሙት ብላ ራቅ ብላ ቁጭ ብላ ማልቀስ ጀመረች ሰራተኛይቱ። ከዛ ምን አንድ መልአክ ተገለጠላት። ያ ቅዱስ ገብርኤል ነው። ተገለጠና ዓይንሽን አንሽ አላት። ብድግ ስታረግ ከፊቷ ላይ ውሃ ፈለቀላት። እንዲህ አድርጎ መግቦ እሷንም ልጇን አሳደገ። ኋላ ግን የእሱ ልጆች ሳይረቡ ቀርተው ዛሬ ይበጠብጡናል። እነማን እንደሆኑ አልናገርም፣ ማወቅ ነው እንግዲህ ተምሮ ማለት ነው። ስለዚህ የነደዳችሁ ተማሩ። እንዲህ አድርጎ እግዚአብሔር አንድነትን ችግር ሲፈታ ነበር። እንዲህ እንዲህ እያለ ሲመጣ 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 ኖረ። በእስራኤልም መሀል ዲያብሎስ የሚበጠብጠው በምንድን ነው ስትሉኝ፣ አንድነትን በማበላሸት ነው። ማህበሩን መበከል ነው። ማለያየት ነው። ሲጓዙ ግማሹ ወደ ግብፅ እንመለስ ሲል፣ ግማሹ እንሄድ ይላል። በዚህ ይለያያቸዋል። እግዚአብሔር እንዲለያቸው ስለሚፈልግ ነው። ስለዚህ የእግዚአብሔር ወገኖች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች ሁላችሁም ዲያብሎስ መጀመሪያ ሲመታ የሚመታው አንድነትን ነው። ምንን ነው በሉ እንጂ። አሁን ዓለም ዛሬ የምትሰብክ አንድነት ነው መለያየት ነው? ማንኛውም ከ18 ዓመት በላይ የሆነ ሕፃን በየትኛውም የምዕራብ ዓለማት በሙሉ ራሱን የቻለ ነው። ስለ ማግባቱ እናቱ መወሰን አትችልም፣ መምከር አትችልም። አሁን ውጭ ሀገር የሚኖሩ የኢትዮጵያ ምዕመናን እናቶች፣ አባቶች ያሳዝኗቸዋል። ልጃቸውን ከቆነጠጡ ተደውሎ ለፖሊስ ይናገራል። ለፍተው ያሳደጉት ልጅ በመንግስት ይወሰድባቸዋል። ከቆነጠጡ ከተቆጡ ሰው ራስ ወዳድ እንዲኖር ለራሱ ራሱ ብቻ ነው እንዲባል ሆኗል። እናት በልጇ የማታዝበት ዘመን፣ አባት በልጁ የማያዝበት ዘመን፣ ልጅ በአባት የማያዝንበት ዘመን፣ እናት ልጇን እንድታገባ የተፈቀደበት ሀገር አለ። ታውቃላችሁ? አውሮፓ ውስጥ ማለት እናት ልጇን ማግባት እንድትችል ለምን እግዚአብሔር እስከ ሰባት ትውልድ ድረስ አትጋቡ ያለ ለምንድን ነው? አንድነትን ለማጽናት እኮ። እስከ ሰባት ትውልድ ድረስ ሲዋለድ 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 የዚያ የልጅ ልጅ የዚህ የልጅ ልጅ የዚያ የልጅ ልጅ የዚህ ልጅ አከቦ በሙሉ እግዚአብሔርን ሲያመሰግን፣ ያ እንዳይሆን ሰው ሚስቱን እናቱን ሚስት ካደረገ በኋላ ባዕድ ትሆነዋለች። ከዚያ በኋላ የእናቱ እህት፣ የእናቱ ወንድም፣ የእናቱ የወንድም ልጅ እነዚህ በሙሉ እዚህ በኋላ ባዕድ መሆን ይጀምራል። አንድነትን ለመበተን ነው። እንኳንስ ሰው ይቅርና መሬት እንኳን 7 ዓመት እያረፈች ትታረስ ብሏል እግዚአብሔር ሲናገር ነው። 7 ዓመት ታርሶ የተሰራው የታጨደው ዘር ፍሬያማ ዘር ነው፣ በኦሪት ነው። ሰባት ዝምድና ተቆጥሮ የተወለደ ልጅ ፍሬያማ ነው። ዛሬ እኮ አይምሮ የደነዘዘ ልጅ የሚወለድበት ዝምድና ስለሚፈርስ ነው።
አጥንቶ የማይዝ፣ ተነግሮ የማይሰማ፣ ምክር የማያዳምጥ፣ ገንዘብ አባካኝ የሆነ፣ ስለ ሀገር ግድ የማይለው፣ ስለ ወገን የማይቆረቆር ልጅ ትውልድ የተፈጠረው ለምን ይመስላችኋል? ዝምድና ስለፈረሰ ነው። አንድነትን እግዚአብሔር እንዲህ አድርጎ ዲያብሎስ አበላሽ። የኢትዮጵያ የቤተሰብ ሕግ እስከ ስንት ዝምድና መጋባት እንደሚፈቅድ የባሰ ኃጢአቱን ማስተላለፍ ስለሆነ አልነግራችሁም። የቤተሰብ ሕጉ ራሱ ማለት እስከ ስንት እንደሚፈቅድ ሰምታችኋል። ልጅ እናቷን፣ ልጅ አባቱን፣ ሴት ልጅ አባቷን እንድታገባ ተፈቅዷል። በዚህ ትደነቃላችሁ። አሁን አውሮፓ ውስጥ ሰው ራሱን ማግባት እንዲችል እሱ አይደለም መጀመሪያ እንስሳትን ማግባት እንዲችል የተፈቀደ የተወሰነበት ሀገር አለ። እንስሳትን ሰው ውሻ የሚያገባበት ሀገር አለ። ከሰውነት እየለየ እየለየ እንዴት እያጠፋ እንደሆነ ተመልከቱ። በመብት ሰበብ ማለት ነው። ከዚያስ ምን አደረገ? አሁን እኔ ሰምቻለሁ፣ አንድ ጊዜ በሬዲዮ ነው የሰማኋት። ጃፓናዊት ትመስለኛለች። ራሴን አግብቻለሁ ብላ ዓለም ያቀለጠ ሰርግ። ማንን ያገባች? ራሷን። ባልሽ ማን ነው? እኔ። ሚስት ማን ነው? እኔ። ትስቃላችሁ እናንተ እኮ እየሞታችሁ ጭምር ነው የምትስቁት። በጣም እኮ ነው የሚያሳዝነው ማለት ነው። ሰው እንዲህ ያለ ወራዳ ሆኖ ወርዶ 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 እዚህ ደረሰ ማለት ነው። ቤተሰብን ሁሉ ብትን አድርጎ አበላሸ። አሁን ይኸው አምስት ስድስት ወደ 15 አይነት ጋብቻ ነው። ሚስትና ባል፣ ሚስት ባሏን ካልፈቀደች አስገድዶ ደፈረኝ ብላ የምትከስበት ሀገር አለ። ይህ ሁሉ የምንድን ነው? የአንድነት ችግር ነው። ይሄ አንድነት ተበላሸ። አሁን ይሁልኝ ወደ ውጭ ሀገር ስትሄዱ ምንድን ነው የሚባለው? ሰዎች አንድ ቤት ተጠራቅመው የሚኖሩበት አፓርታማ ነው እንደሚባለው አንድ ፎቅ ውስጥ ይኖራሉ። አንድ ፎቅ ውስጥ እየኖሩ አይተዋወቁም። አይታወቁም። ማን ምን ይሁን አይታወቅም። ጋዜጣ አምጥቶ መንግስት ይጥልለታል። ቀዳዳ አለው። የውጭ ሀገር ደጃፍ ሲገጠም ለጋዜጣ ማስገቢያ በታች ክፍተት አለው። ጠልጠል ያለ ነው በሩ። ደህና አደራችሁ የለም። በቃ ዝም ብሎ ጋዜጣውን አስገብቶ አስገብቶ ይሄዳል። ጋዜጣውን ያነባል። ሻይ ኦንላይን ያዛል። ሸሚዝ ኦንላይን ያዛል። ሱሪ ኦንላይን ያዛል። ቁርስ ኦንላይን ያዛል። ሌላውን አላውቅም። እንግዲህ ይሄው ሁሉ ያደርጋል። ከዚያ በኋላ ሞቶ ሲሸት ብቻ ነው። ኧረ እዚህ አካባቢ ምን የሆነ ነገር አለ ተብሎ ለፖሊስ ተጠቁሞ አስከሬን የሚወጣ ማለት ነው። ሰው ስለማይፈቃቀድ አንድነቱን ያበላሹት በምንድን ነው? ኢንተርኔት በሚባል በማምጣት እዩ። እኔም አንድ ቦታ እድል ገጥሞኝ አንድ ሀገር ውጭ ሀገር ሄጄ አይቻለሁ። ባስ ውስጥ ወይም ባቡር ውስጥ ስትገቡ ሁሉም ስልክ ስልኩን ይዞ ቁጭ ይላል። ቁጭ ብሎ መነጋገር እኮ የለም። የሀገራችን ሰው እኮ እናንተ ተነጋግሮ ባፋፍ እኮ ገበሬው እኮ ሰው የሚያስታርቅ እኮ ሲያወጋ ነው። ወሬ የለም፣ ጸጥ፣ ሁሉም ስልኩን ይዞ። አሁን ዋይፋይ የሚባል ከመጣ ወዲህ እስቲ ቤተሰቡን ፈትሹት። ሚስትም ስልኳን ይዛ በዚያ ጉች፣ ባልም ስልኩን ይዞ እዚያ ጉች፣ ልጆችም ይዘው ቁጭ። አንድነት ጠፋ። ይህንን እያበላሹ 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 በጣም የሚያስደንቀው እናት ካረጀች በኋላ፣ አባት ካረጀ በኋላ ልጅ አባቱን ልጅ እናቱን አይጦርም። እናቴ ራሷ ወጥ ሰርታ መብላት ስላቆመች መንግስት ይረከበኝ ብሎ ያመለክታል። መንግስት ይጦራታል፣ በማህበር ይቀብራቸዋል፣ ይቀብራቸዋል። እንዲያውም አሁን መቃብር ሁሉ አባቶቻችን እንኳን የቁም አንድነት የመቃብር አንድነት ነበራቸው። ዮሴፍ በግብፅ ሀገር ምን እንዳለ ልንገራችሁ። አደራችሁን እግዚአብሔር አስቧችሁ ከግብፅ ምድር በወጣችሁ ጊዜ አጥንቴን ከነ አብርሃም አጥንት እንዳትለዩ ወስዳችሁ ከዚያ ቅበሩኝ ነበር ብሎ የሞተ። አሁን ምንድን ነው የሚደረገው? ሰው እንዳይጣበብ ተብሎ፣ ለማስታወሻ ተብሎ፣ ሰው ጥቅም ስለሌለው ተብሎ ተቃጥሎ ሰው ተቃጥሎ አመዱ በብልቃጥ ተደርጎ ለማስታወሻ ይቀመጣል ሙዚየም ላይ። እንደዚህ ይደረጋል። ሰው ፈርሞ ይሞታል። አሁን አንድ አባት ሲነግሩኝ ነበር፣ ካናዳ ውስጥ የተፈጸመ። አንዲት ሰው አመማት፣ ህመሙ በዝቶብኛል፣ ጸንቶብኛል አለች፣ መሞት ፈልጋለሁ አለች። ሐኪሞች በፈቃድ አስፈርሞ ማንም ሰው መሞት ፈልጋለሁ ካለ ፈርሞ ስንት ሰዓት ነው መሞት ፈልጋለሁ? ሰኞ፣ ማክሰኞ፣ ማክሰኞ ስንት ሰዓት? 9 ሰዓት ከዚ እስከ 5 መጥተው ዶክተሮቹ ገለውት ይሄዳል። ባልየው በጣም ብዙ ገንዘብ ስላለ ስቃዩ ስለጸናባት ሚስቴ መሞት ትፈልጋለች፣ ብሎ ኃላፊነት ወስዶ ፈርሞ ሚስቱን በዶክተር አስገድሏል። እንዲያደርግ ሰው ያውቃል። ለእሷ መቃብር ወደ ኢትዮጵያ ስትሄድ ብዙ ገንዘብ መክፈል አልፈልግም ብሎ ሚስቱን በእሳት አቃጥሎ አመዱን ብቻ በብልቃጥ ሙዚየም ውስጥ አስቀምጧል። ይሄ ሰው ለሰው ማሰብ ሲቀር ነው፣ አንድነታችን ሲቀር ነው። ስለዚህ ምንድን ነው secularism በሚባለው ዓለም ውስጥ ሰው ግለሰባዊ እንዲሆን፣ ራስ ወዳድ እንዲሆን፣ ቤተሰባዊነት እንዲቀር፣ የእናት ፍቅር፣ የልጅ ፍቅር፣ የአባት ፍቅር፣ የዘመድ ፍቅር፣ የወገን ፍቅር እንዲቀር፣ ይሄ እንዲቀር በመስራቱ ምክንያት ጦርነት ቀላል የሆነው፣ አገር ማቃጠል ቀላል የሆነው፣ አገር ማፍረስ ቀላል የሆነው፣ ከተማ ማውደም ቀላል የሆነው፣ ሰው መግደል ቀላል የሆነው፣ አስከሬን አርዶ በገመድ ቋጥሮ በከተማ መሃል መጎተት ቀላል የሆነው ምን ማለት ነው? አንድነትን ዲያብሎስ ተኩሶ ስለመታው ነው። ይህን ማወቅ አለባችሁ። እግዚአብሔር ብስለቱን ያድላል። ይሄ ሁሉ እየመጣ እኛ ጋርም የት እየደረሰ እንደሆነ ታውቃላችሁ። ሌባ ስለበዛ ምን ታደርጉ? አጥር አጥር አጥር፣ በቃ በላይ የማያሾልክ አጥር ታጠረ። አሁን ጎረቤት ይሙት ይዳን አይታወቅም። የጎረቤት ቤት እሳት ይብላው አይብላው አይታወቅም። ድሮ እኮ ጎረቤት ሁሉ ታስቦ ነበር የሚኖረው። የለም። አላችሁ የላችሁም? ግድ የለም። ነባራዊ ሁኔታውን ልንገራችሁና ወደ መጽሐፍ ቅዱስ ልመልሳችሁ። ይሄ ሁሉ አንድነት በመጥፋቱ ነው። አሁን እንደውም ወጣቱ ምን ይላል መሰላችሁ? እናትና አባቴ ለእኔ ምን አደረጉልኝ? ለራሳቸው ሲሉ ተጋቡ፣ በአጋጣሚ ወለዱኝ። እንደዚህ የሚል ሰው ተፈጥሯል ማለት ነው። እንዲሁም ታውቃላችሁ ሐኪሞቹ ምንድን ነው የሚለው? የእናት ምጥ ማለት ይላሉ 19 ጎና አጥንት ሲሰበር የሚሰማውን ያህል ነው ይባላል። እናቶች በምጥ ጊዜ የሚሰማቸው መከራ ከጠንካራ አጥንቶች 19ኙ ሲሰበሩ የሚሰማውን ያህል ነው። ለአንድ ደቂቃ ብንቀምሰው የእናት ፍቅር ይገባን ነበረ። ይህንን ለዚህ ነው ሲራክ መጽሐፍ ቅዱስ ላይ የእናትህን ምጥ አትርሳ ብሎ የተናገረው። የአባትህን ስቃይ አትርሳ። አንተን ለማሳደግ ርቦታል። አንተን ለማሳደግ ውሸታም ተብሏል። ተበድሮ ቀምቷል። ጦም ሽሯል። ከጓደኞቹ አንሶ ለብሷል። ከጓደኞቹ አንሶ በልቷል። ልጄን አይክፋው ብሎ በበዓል ደስ ሳይለው ብሏል። ይህንን ሁሉ የሚያስብ የለም። አንድነታችን መተውታል። ራስ ወዳድ አድርገውናል። አሳማ አድርገውናል። ሆዳችን ከሞላ ለሰው ማንጨነቅ እንድንሆን ስላደረጉን ሰውነትን መተውብናል ነው የምላችሁ። ከገባችሁ ከተረዳችሁ። እንዲያውም ቅዱስ ጳውሎስ ምን እንደሚል ታውቃላችሁ? ለጢሞቴዎስ ሲልክለት ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው የሚለው። ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው። ጢሞቴዎስ ላይ ምንድን ነው ተመልከቱ። ዘይክል ተመልከቱ፣ ዘይክል ሰሪአ ቤቱ አለ ኢይትከሀሎ ያስተሐምም ቤተ እግዚአብሔር። የራሱን ቤተሰብ አስተካክሎ ያልመራ ለራሱ ቤተሰብ የማይጨነቅ ለእግዚአብሔር ቤት ይጨነቃል ተብሎ አይታመንም። ሹመት እንዳትሾሙታል። ቤተሰቡን የማይንከባከብ ሰው፣ የሀገር ፍቅር የሌለው፣ የወገን ፍቅር የሌለው፣ የቤተሰብ ፍቅር የሌለው። አሁን እናትህን እያቃለልክ፣ አባትህን እያቃለልክ፣ ወንድምህን እያቃለልክ፣ እህትህን እያቃለልክ ሀገራችን ኢትዮጵያ አንድ ነን ብላችሁ ብትፎክሩ ብትጽፉ ማን ይሰማችኋል? እናንተ እግዚአብሔርም አይሰማም። አንድነት የሚጀምረው ከራስ ነው። ራሳችሁን አስታርቁ፣ ከወገኖቻችሁ ጋር ሁሉ ሰላም ሁኑ። በሞት ያፈርሶን እያቸዋለሁ። ከተጣላችሁት ዘመድ ሁሉ ጋር ከዛሬ ጀምሮ መታረቅ አለባችሁ። እሺ፣ ለአፍም ማማን አለ። እሺ በሉ። እግዚአብሔር ያክብርልኝ። እግዚአብሔር እሺ በጎ ብሎ ይስማችሁ። እስቲ ፕሮቴስታንቱን እንየው። ከፍከፋቸውም ይክፋቸው እንግዲህ ምን ይደረጋል? ፕሮቴስታንት ምንድን ነው የሚለው? የግል አዳኝ። አየው፣ አንድነትን ነው የሚመጣው። የግል አዳኝ በሉ። የምን አዳኝ ነው ያለው? የግል አዳኝ። ኢየሱስን የግል አዳኝ ተቀበለው። ራስ ወዳድ አደረገ። ፍጹም ሃይማኖታዊ ሳይሆን ዓለማዊ ነው የሚያደርገው። ለራስህ ብቻ እንድትጨነቅ። እኔ ስለ ጳውሎስ ምን አገባኝ? እኔ ስለ ኢሳይያስ ምን አገባኝ? እኔ ስለ ሚካኤል ስለ ገብርኤል ምን አገባኝ? እኔ በግሌ ኢየሱስን እፈልገዋለሁ። ይህ እኮ ነው ውድቀት ማለት ነው። ክርስቶስ ግንድ እኮ ነው፣ የወይን ግንድ፣ ሌላው ቅርንጫፍ ነው። እኔ ብቻዬን። እስቲ በል እስቲ የወይራውን ቅርንጫፍ አንዱን ዘንጥለ ብቻውን አቁመውና ምን ይሆናል? ደረቅ። አሁን እኮ የበረከት ልምላሜ የሌላቸው የቅድስና ልምላሜ የሌላቸው ደረቆች እኮ ናቸው። ከእግዚአብሔር ጉንድነት ተነጥለው የወጡ። ቅዱስ ጳውሎስ ምን እንዳላለ ሰማችሁትም እንዴ?
ከኛ መካከል እንዲህ አለ። ዓይን እስቲ ብቻዋን ብትሆን ምንድን ነው የምትሆነው አለ። እስቲ ዓይን እኔ እኮ ነኝ እያንዳንድ አፍ ብታላምጥ ሆድ ብትሸከም እኮ እኔ እኮ ነኝ የማይልህ ብትል፣ የምትበላው እንጀራ ውስጥ ሳር ወይም ብረት ተጨምሮ እንዳያንቅህ እኮ የማይልህ እኔ ነኝ ብትል፣ አንቺስ ቢሆን እስቲ ብቻሽን ሁኝና ቀብል ከብለል ከብለል ስትይ አንዱ ጨፍልቆ ይጥልሻል ትባል የለም ምን ያለ ቅዱስ ጳውሎስ እኮ ትባል የለም ወይ? ደግሞ ምን አለ መሰላችሁ? ሁሉም ዓይን ቢሆን በምን እንሰማለን አለ። እስቲ በሉ ሁሉም ዓይን ቢሆን በሉ መስማቱ ይቅርና አሁን ጫማ ይሄ ጫማ አሁን ዓይን ቢሆን ምን ይሆናል? ስል ማልቀስ፣ ስል ማልቀስ፣ ስል ማልቀስ። ይሁላችሁ አሁን ዓይን ቢሆን የካባዬ እየጠነቆለ ይሄ ማልቀስ፣ በዚህ ቀን ሙሉ አልቃሻ መሆናችን እኮ ነው። ዓይን ብቻው ምን ያደርጋል? ጆሮ ብቻው ምን ያደርጋል? እግር ብቻውን ምን ያደርጋል? ሌላው ቀርቶ ጉበት ቢሆን ጣፊያ ቢሆን የምትናቅና ዋጋ የሌላት አካል እኮ የለችም። አካላት ብቻቸውን ካልረቡ ሰው ብቻውን ካሰበ አይረባም። ሰው ለራሱ ካሰበ አይረባም። ሰው ብቻውን አምኖ አይረባም። ሌላው ቢክድ አዎ ብቻውን ማመን አለበት። ግን ሃይማኖት ለግሌ ብቻ የግል አዳኝ፣ ክርስቶስ የዓለም መድኃኒት ነው። ስለዚህ ፕሮቴስታንቲዝም በ secularism እንደተወሰደ የምታዩት በምንድን ነው ካላችሁኝ፣ በዚህ ነው። የግል አዳኝ ብሎ ስለ ራስ ብቻ በመጨነቅ ነው። ይህንን አንድነት እግዚአብሔር ይሰብስብልን። የቤተ ክርስቲያን አምላክ ሁላችንም ይሰብስብልን። ሌላውስ አመንኩ የሚለው ልዩነትን፣ እምነት የለኝም የሚለው ብቸኝነትን፣ አሁን የሚሰብከው ዓለሙ በሙሉ ማለት ነው፣ ለራስህ ብቻ። ከዚያስ ደግሞ ተመልከቱ፣ እያንዳንዱ አሁን በሁለተኛው የዓለም ጦርነት ታስታውሳላችሁ፣ በመጀመሪያ የዓለም ጦርነት ታስታውሳላችሁ። ዓለምን ከሁለት ከፍሎ ሲያፋጃት የነበረ ምንድን ነው? ምንድን ነው? ለራስ ብቻ ማሰብ ነው። ዘረኝነት አይደለም እንዴ? እነ ናዚ እነ ሂትለር ምን ነበር የሚሉት? እኔ ንጹሕ ዘር ነኝ፣ ጀርመኖች የእግዚአብሔር ውድ ፍጥረቶች ናቸው ተባለ። ይኸው ነኳኮቱ ጠፉ። ኢትዮጵያን ውስጥ እያባላን ያለ ምንድን ነው? እኛ ንጹሕ ዘሮች ነን። እኛ የተባረክን ዘሮች ነን። አንዱ ብድግ ይልና የጀግኖች ዘር፣ አንዱ ብድግና ሲያበላ ሲያጠጣ የእኛ ዘር ልጥቀሰው እንዴ? እዚሁ ከአካባቢ ጎጃሜው ሲያበላ፣ ጎንደሬው ሲያበላ፣ ደግሞ ብድግ ይልና የወረታ ሰው ሲያበላስ የአዴት ሰውስ ማለት ይጀምራል ማለት ነው። ይህ እኮ ነው ችግሩ ማለት ነው። ተመልከቱ። ሁሉም ምርጥ ነው። ሁሉም ጌጥ ነው። ሁሉም መልካም ነው። ሁሉም ውበት ነው። እንዲሁም ቅዱስ ጳውሎስ ምን አለ? ተመልከቱ። ዘታንእሶ ውእቱ ክብረ ይከውነከ፣ ንቀህ የምታየው አካልህ መክበሪያህ ነው አለ። ንቀህ የምታየው አካልህ ምን ነው አለ? መክበሪያ ነው፣ ክብርህ ነው አለ። የናቅከው አካልህ ክብርህ ነው። ስለዚህ ጉዳይ ብዙ ማብራሪያ አልሰጥም እና ማወቅ የሚገባችሁ እሱ ነው። አንድነታችን እየመጣ ነው። እኔ እውነቴን ነው፣ የከፋ የሚክፋው እያንዳንዱ እኔ በማለቱ ምክንያት ሀገራችንን አጥፍቶታል። እኔ ማለትን ትተን እኛ ለማለት ያብቃል። እስቲ እኛ በሉ፣ ሁላችሁም በሉ። ርዕሳችን ምንድን ነው? አንድነታችንን ምን አንበል ነው? በሉ እንጂ፣ አንተው በሉ እንጂ። አሁን አንድ የሚያደርገን ነገር ምንድን ነው የሚለውን ተናግሬ ትምህርቴን እጨርሳለሁ በአጭር ቃል። እየሰማችሁ ነው። 20 ደቂቃ ልጨምር፣ ትስማማላችሁ? እሺ፣ እግዚአብሔር ይባርክልኝ። አንድ የሚያደርገን ምንድን ነው አትሉኝም? በሉ እንጂ። አንደኛ አንድ የሚያደርገን ሃይማኖት ወይም እግዚአብሔር ነው። እስኪ እግዚአብሔር በሉ። አንድ የሚያደርገን ማን ነው? ይኸውላችሁ ጸሎት ሃይማኖት ብቻ ላይ ነው ወጠጧን የምጠቅስላችሁ። እንዲህ ይላል ምነት ወነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ገባሬ ሰማያት ወምድር። በአንድ አምላክ እናምናለን። እስኪ በአንድ አምላክ በሉ። በአንድ አምላክ ስናምን ምን እንሆናለን? አንድ እንሆናለን ማለት።
በአንድ አምላክ ስናምን ኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ እንዲህ ይላል፣ ስማ እስራኤል አሃዱ ውእቱ እግዚአብሔር አምላክከ። እስራኤል ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው ይላል። በአንድ እግዚአብሔር ከማመን አንድነት ይመጣል ማለት ነው። በእግዚአብሔር ማመንስ ማለት ምን ማለት ነው? በእግዚአብሔር ማመን ማለት ተመልከቱ፣ እግዚአብሔር መኖሩን መቀበል ማለት ነው። አንድ መኖሩን መቀበል ነው። መኖሩን ተቀብላቸዋል። መኖሩን መቀበል ማለት ደግሞ የትም መኖሩን መቀበል ነው። የትም መኖሩን ከተቀበላችሁ አንድነት ይኖራል። ለምሳሌ እኔ የገብረ ሥላሴን ወይም የገብረ ኪሮስን ቤት ልሰርቀው አሰብኩ። ምሳሌ ከቤቱ ሄድኩኝ። እዚያ ቤት ውስጥ ዕቃዎችን በሙሉ በሻንጣ አዘጋጀዋቸው፣ ይዤ ለመውሰድም አሰብኩ። እዚያ ቤት ውስጥ ማን አለ? በሉ እንጂ። እዚያ ቤት ውስጥ እግዚአብሔር መኖሩን ሳምን ሰውየውን እሰርቀዋለሁ? አልሰርቀውም? አልሰርቀውም። በዚህ ምን ይመጣል? አንድነት። እስኪ አንድነት በሉ። ወንድማችሁን ልታጠፉ ስትሄዱ እዚያ ቤት ማን አለ? በሉ እንጂ። የወንድ ሚስት ልትቀሙ ሄዳችሁ ከሰዎች ቤት ስትገቡ ሰውየው የለም፣ ባልየው የለም፣ ሩቅ አገር ሄዷል፣ ቶሎ አይመለስም። የሰውየውን ሚስት ልትቀሙ ነው። እዚህ አልጋ ላይ ማን አለ? እግዚአብሔር ሲኖር ተመልከቱ፣ እግዚአብሔር መኖሩን ስታዩት እዚህ ላይ እኮ እግዚአብሔር አለ። ልብ ብላችሁ አሁን የሰው ሚስት ልትቀሙ ወይም የሰው ባል ልትቀሙ ሰው ቤት ሄዳችሁ እዚያ ቤት ውስጥ ከፈት ስታደርጉት እኔ ቁሜ ብታገኙ ታደርጉታላችሁ። ይሄ ስራ ፈት ነው ምን አመጣው ብላችሁ ቤታችሁ ነው የምትሄዱት። እኔ ቁሜ ስታዩ የምታፍሩ ከሆነ እግዚአብሔር እያያችሁ እንዴት አታፍሩ? እግዚአብሔርን ማፈር፣ እግዚአብሔር የትን ቦታ መኖሩ ተቀበል። ሰው ካልባይ እግዚአብሔር አለ። ቢሮ ውስጥ ወንጀል ልትጽፉ ስትሉ ሰውየውን ጽፋችሁ ገሌ እንዲሞት ፈርመናል፣ ተስማምተናል፣ ኮሚቴ ሁሉ አጽድቋል ብላችሁ ማህተም ስታደርጉ በወንድማችሁ ላይ ሴራ ስትጎነጉኑ ያ ሴራ በሚጎነጎንበት ጠረጴዛ ላይ ማን አለ? እግዚአብሔር አለ። ያንን ማየት ወንድምን ላለማጥፋት፣ ወንድምን ላለማሳሰር፣ እህትን ላለመግደል፣ እህትን ላለመቀማት፣ ላለመዝረፍ መሰረቱ ይሄ ነው። ምን እግዚአብሔር የትም ቦታ አለ። ኧረ በሉ እናንተ ሰዎች፣ እግዚአብሔር የት አለ? እግዚአብሔር የት አለ? እኛ ቤት አንዳንድ ጊዜ ይገርመኛል። እኛ ቤት መቅደስ ውስጥ ማን አለ? አቤት ዲያቆኑ ምን አለ መሰላችሁ ማለት ነው፣ ማንም ከቤተ መቅደስ ውስጥ በክፋት እንዳይኖር ራሱን ይመርምር እግዚአብሔር ያያል ይላል። ማን ያያል አለ? እግዚአብሔር ያያል ብሎ ቀደሰ። ዲያቆን እኮ ነው። ቄሱም ደግሞ እንዲያው ብሎ ይቀድሳል። እግዚአብሔር ይሬኢ ይላል። ተመልከቱ። ኋላ ሰበካ ጉባኤ ላይ ቢሮ ሲገናኝ ወረጅ ሜዳ ይሆናል። አንዳንድ ጊዜ ነው። ቆይ እግዚአብሔር ቢሮ የለም እንዴ? እስቲ በሞት የእግዚአብሔር ቢሮ የለም ወይ በሉ። አለ የለም? ከዚች ስንወጣ እንዴት ነው ጠብ ይጀምራል ማለት ነው። ጠብ ይጀምራል። እዚያ ውስጥ ተመልከቱ ምን ይላል? ምንድነው? ምን እግዚአብሔር አምላክነ ይረሰየነ ድለዋል ከምን ተአማ በአማሃ ቅድሳት፣ በቅድስት በተቀደሰች ሰላምታ እጅ እንድንነሳሳ እግዚአብሔር ያደርገን ይልና ቄሱ ቄሱን፣ ዲያቆኑ ዲያቆኑን፣ ምዕመን ምዕመኑን፣ ሴት ሴቱን ምን ይላል? እጅ ይነሳሳል። በተቀደሰች ሰላምታ ሲል ቆይቷል። የተቀደሰ ሰላምታ ማለት ከኤሳው ከይሁዳ ከእባብ የተለየ ማለት ነው። ከዚህ የተለየ ሰላምታ ወንድሙን ሊገድል እየሄደ ወንድሜ ያዕቆብ ደህና ነህ እንዳለው እንደ ኤሳው አይደለም። ፈጣሪውን ሊሸጥ እየመጣ መምህር ሰላም ላንተ ይሁን እንዳለው እንደ ይሁዳ፣ ተንኮሉን በውስጡ ይዞ ሔዋን የሁለት ዓለም ንግሥት እንዴት አለሽ እንዳለው እንደ እባብ ያል አይደለም። መቅደስ ውስጥ ያለው እግዚአብሔር ቢሮ ውስጥ አለ። በሉ እናንተ ሰዎች፣ መቅደስ ውስጥ ያለው እግዚአብሔር የት አለ? መቅደስ ውስጥ ያለው እግዚአብሔር እዚህ መጥታችሁ ማረኝ ፈጣሪ ይቅር በለኝ በደሌ ብዙ ነው ትላላችሁ። ወንዶችም ሴቶች ምዕመናን እውነታችን እኮ ነው። ሱቅ ስትሄዱ ከሱቁ ስትገቡ ስንት ነው ዕቃ? 70 ብር፣ 40 ብር ትሸጠዋለህ። እሱ የገዛው እንግዲህ ስንት ብር ነው ብትሉኝ 30 ብር ነው። 40 ብር ትሸጠዋለህ። ገብርኤልን 50 ብር ነው የገዛው። ከዚህ እኮ ጠዋት ማረኝ ይቅር በለኝ ፈጣሪ ሲል አርፍዶ ነው። እግዚአብሔር ሱቅ ውስጥ አለ። ኧረ በሉ እናንተ ሰዎች።
እግዚአብሔር ገበያ ውስጥ አለ። እግዚአብሔር ቤት ውስጥ አለ። እግዚአብሔር ስልክ ውስጥ አለ። አለ ወይ? እስቲ እናያለን። ስልካችሁ ውስጥ እግዚአብሔር መኖር አለበት። እርኩስ ነገር ከስልካችሁ መውጣት አለበት። ሃይማኖት ማለት እግዚአብሔርን የትም ማየት ነው። ኧረ በሞት የትም ማየት በሉ። የትም ማየት። እንዲያ ካረጋችሁ አንድ እንሆናለን። አንድ ለመሆን እግዚአብሔር ይርዳል። ሃይማኖት ማለት ተመልከቱ፣ እግዚአብሔርን ማየት ነው። ሃይማኖት ማለት እግዚአብሔር ያደርግልኛል ማለት ነው። እስኪ ያደርግልኛል በሉ። አቤት እግዚአብሔር ያበላል። እውነት አሰብ እግዚአብሔር ያበላል። እውነት አሰብ። በጣም ጥሩ። አሁን በሬዲዮ አያድርገውና መስከረም 18 ቀን ዜና ሰበር ዜና በመላ ኢትዮጵያ ያሉ አዝመራዎች በሙሉ ዛሬ ወድመው ማደራቸውን የደረሰን መረጃ ያረጋግጣል አለ አንዱ ዜና። ምን ትላላችሁ? መድኃኒዓለም ምናችን ልንበላው ነው አትሉም ትላላችሁ። እግዚአብሔር የሚያበላ ሲኖር ብቻ ነው ሳይኖርም ነው? በልጁ ሁላችሁም ሃይማኖት ማለት ነው። እግዚአብሔር ይችላል ብቻ ሳይሆን መቻሉንም ማመን መቻሉንም ማመን ነው። በማይቻል ነገር እግዚአብሔር መንገድ ነው። ከውሃው መካከል ጀልባ ቢሰበርስ? አዎ እግዚአብሔር ጀባን ባሕርን ተመልተምተ ትገብር በኋላ መጤዋ ዘባን አድርጎ ያለ ቅዱስ ቄርሎስ ባህር ጀልባዋን አስመችታ የድንግል ማርያምን ባህል ታከብራለች አለ። ለምን? አይ ወደ ድንግል ማርያም ባህል የሚሄዱትን ተሳፋሪዎች አላሰጥምም ብላ ማለት ነው። ጸጥ ብላ የድንግል ማርያምን ባህል ጀልባዋን አስመችታ ታከብራለች ይላል። እግዚአብሔር እንደሚያበላ ካመንክ አትሳሳም። የማትሳሳ ከሆነ ወንድምህን እህትሽን በማይረባ ገንዘብ አታሳስሩትም፣ አትገሉትም፣ ጉሮሮውን አታንቁትም፣ አታስጨንቁትም። ዕዳ ያለ ችሎታው ክፈል ብላችሁ መከራ አትሆኑበትም። ስስት ከሌለባችሁ እግዚአብሔር የሚያበላ ከሆነ ቤታችሁን እግዚአብሔር እንደሰጣችሁ ካወቃችሁ በአጥር ምክንያት ደም አትፋሰሱ። እግዚአብሔር ማመን ማለት እሱ ነው። ቤቴን የሰጠኝ እግዚአብሔር ነው። እግዚአብሔር ካፈር ፈጥሮኛል ያበላል ካላችሁ ለምንድን ነው ወሊድ መቆጣጠሪያ የምትጠቀሙት? ሃይማኖት ስለሌላችሁ አይደለም? ሃይማኖት ስለሌላችሁ ወልጄ ወልጄ ምን ላበላቸው ምን ላበላቸው አንድነትን ጎድቷል ያልኳቸው እኮ ከዚህ የተነሳ ነው። ልጅ መውለድ ቆመ። ለራሳችሁ ብቻ እኮ ነው የምታስቡት። ለእግዚአብሔር እኮ አታስቡ። ለቤተ ክርስቲያን እኮ አታስቡ። ነገ ትውልድ ሲያንስ ቤተ ክርስቲያን ምን እንደሚወሰንባት ታውቃላችሁ? ክርስቲያን ሲቀነስ ቤተ ክርስቲያን ምን ክብር እንደሚቀነስባት ታውቃለህ? ለምንድን ነው የማትወልዱት? ስግብግብ ስለሆናችሁ ለራሳችሁ ብቻ ነው የምታስቡት። የቤተ ክርስቲያንን አንድነት አታስቡ። ስለዚህ ይህንን የምነግራችሁ አትሳሱ። ሃይማኖት ነው አንድ የሚያደርገን። ሃይማኖት ደግሞ እግዚአብሔር መጋቢ ነው። እግዚአብሔር ጤና ነው። እንዴ ምን ሲደረግ ነበረ? ኮሮና መጥቶ እኮ አስተዛዝቦናል። መስቀል ስትሳለሙ ምንድነው ምን አድርጋችሁን አፋችሁ እንደሚባል ይሄ ማስክ ምን ሃይማኖታችሁ ራሱ እኮ ለነገሩ ማስክ ነው። እናንተ ማስክ አጥልቃችሁ እኮ ነው። እዚህ ማስክ ነው አይደል? ማስክ ማለት እኮ ምንድነው? ምንድነው ማስክ ማለት ምን ማለት ነው? በእንግሊዘኛው ሲተረጎም artificial face ማለት እኮ ነው አይደል? ያልሆነ ፊት ማለት ነው ማስክ ማለት ነው። ፊት ያላደለ ፊት እስቲ በሉ በሞት ይበሉ። ፊት ያላደለ ምንድነው? ፊት ማለት እኮ ነው፣ ሌላ እኮ አይደለም። ማስክ ናችሁ እናንተ ራሳችሁ። ከዚህ ጸሎተኛ፣ ከዚያ ዘፋኝ፣ ይሄ አይደለም ማስክ ማለት እንዴ? ከዚህ ጽዋ ዘካሪ፣ ከዚያ ደግሞ ሌባ፣ ከዚህ ለገብርኤል 50 ሺህ ብር ሰጥቻለሁ፣ ከዚያ 100 ሺህ ብር ሰርቄያለሁ። ይሄ ማስክ ይባላል። ይሄ ራሱ ማለት ነው። ማስክ ማለት ይሄ ነው። ምን ይሄ ብቻ ነው? ቁርባን ኮሮና ያዛምታል ተብሎ ሲነገር አልነበረ? ሞትን ያጠፋ መስቀል ጉንፋን በጉንፋን ጠርጠራችሁት አንሳለምም ብላችሁ አልነበረ? ይሄ እኮ ነው ተመልከቱ፣ አንድነታችን የሚያጠፋው ሃይማኖት የለንም የምላችሁ ለዚህ ነው። እግዚአብሔር በሃይማኖት ያበርታን። ሁላችንም ሃይማኖት ይኖረን። አንድ እግዚአብሔር አለን። በሞት እንዲበሉማ በሞት ዛሬ በእንዲህ ሀገር እንዲህ ያለ ሰራዊት መጥቶ ተደፍቷል አሉ። እግዚአብሔር ምን አለ በሉ፣ በሞት ይበሉ።
እነገሌ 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 ይህንን ከተማ እናጠፋዋለን ብለዋል በሉ። እግዚአብሔር ምን አለ አትሉም እንዴ? እግዚአብሔር ምን አለ በሉ። በዚህ ዘመን በዚህ 2-3 ወር ውስጥ ኢትዮጵያን እናጠፋለን ብለዋል እነገሌ። እግዚአብሔር ምን አለ በሉ። እግዚአብሔር ምን አለ በሉ። ማሰብ ያለባችሁ እሱ ነው። ረሃብ ይመጣል በሉ። እኔ የሕይወት እንጀራ ነኝ አለ። እገላችኋለሁ አሉን። እግዚአብሔር ምን አለ በሉ። ስጋችሁን የሚገሉትን አትፍሩ አለ። እግዚአብሔር ያለው ይሄ ነው። እግዚአብሔር ያለው ይሄንን ነው። እኔ ፈውሳችሁ ነኝ ብሎናል። ኢትዮጵያን እናፈርሳለን እናንተንም እናፈርሳችኋለን አሉ የሆኑ ሰዎች። እግዚአብሔር ምን አለ በሉ። እኔ ሰላማችሁ ነኝ አለ። እኔ ምናችሁ ነኝ? ድሮስ ሰላማችን ሰው ነው እንዴ? ሰላማችን እግዚአብሔር ነው። ሰላማችን ክርስቶስ ስለሆነ ክርስቶስ ስለማይታወቅ እኛም አንታወቅም አትሉ? መንጋ ፈሪ ፈሪ እኮ ነው ሰው ሁሉ፣ ውሸቱ ነው ጀግና ጀግና የሚመስል። ሁሉን ቢያወጉት ሆድ ባዶ ይቀራል እንጂ ስንቱ እናወገው ነበር። ምን ያደርጋል ታዲያ? የወግ ድሪቱ አይረባም። ፍርሃታችሁን ነቅላችሁ ጣሉት። ሃይማኖት ፍርሃትን ያስወግዳል። ቅዱስ ባስልዮስን አንዱ ሰው እንዲህ አለ፣ ሰውዬ ክርስቶስ የሚለውን ስም መጥራት ካላቆምክ ጉበትህን አውጥቼ የምጥለው አለ። እባክህ ከውስጡ ነው ከሚበጠብጠኝ አሁን አውጣልኝ አለ። እንደዚህ ነው ያለው። ዛሬ እገልሃለሁ አለ። ዛሬ እገልሃለሁ አለ። እባክህን ቶሎ ግደለኝ፣ ወደ ክርስቶስ መሄድ እፈልጋለሁ አለ። ሃይማኖት ማለት እንደዚህ ነው። ሃይማኖት ማለት አለ አንድ ሊቅ ሲናገር፣ ሃይማኖት ማለት ለክርስቶስ መሞት ነው አለ። እስኪ በሉ በሞት። ለማን መሞት ነው? ክርስቶስ ለአንተ እንደሞተ ካመን አንተ ለሱ መሞትን ትቀበላለህ ማለት ነው። ለክርስቶስ ስትሞት ደግሞ ለክርስቶስ መኖር ትጀምራለህ። ስትሞት እሱ ሕይወት ይሰጥሃል ማለት ነው። ስለዚህ ክርስቲያን ሞቱም ትርፉ ነው። ክርስቲያን አምኖ ከሞተ አልከሰረም፣ ሕይወትን አትርፏል። ሕይወቱ ማን ነው? መድኃኔዓለም ነው። እንደኔ ትሞታላችሁ፣ እንደኔ ትነሳላችሁ ብሏል። እሱ ዓርብ ሞቶ እንዳልቀረ እሑድ እንደተነሳ እኛም ክብር ለብሰን እንነሳለን።
ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን።